ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ ደስ በሚል ቪዲዮ መጥቼላችኋለሁኝ። እኔም በጣም ደስ ብሎኛል። የሰው ደስታ የሚያስደስታችሁ በሙሉ የዛሬውን ቪዲዮ እንግዲህ እስከ መጨረሻው በማየት ደስታ እንድትካፈሉ ጋብዛችኋለሁ ማለት ነው። ለዚህ ቻናሌም አዲስ የሆናችሁ subscribe የምትለዋን የደወል ምልክቷን እየተጫናችሁ ቤተሰብ ሁኑ። Like አድርጉ፣ share አድርጉ። ዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ እህታችን ኩሩዬ በጣም የምንወዳትና የምናከብራት እህታችን ከስደት ቆይታዋ በኋላ በሰላም ወደ ሀገሯ ገብታ በሰላም ቤተሰቦቿን አግኝታ እንዲሁም ደግሞ ከስደት ቆይታም ወደ ሀገሯ በምትገባበት ሰዓት ሁሉን ነገር አሟልታ መኪና ገዝታ ቤት ገዝታ በጣም ጀግና እህታችን ናት። ለብዙዎቻችን ተምሳሌት የምትሆንና ብዙዎቻችሁ ስደት ላይ ስንሆን ብሩ አልተጠራቀመም ብሩ አይበረክትም ምናምን የምትላላችሁ፣ እሷ ግን ስደት ላይ 5 ዓመት ቆይታ ቤቷን ሰርታ መኪና ገዝታ ለራሷም ደግሞ የሹፍርና ሙያዋን ይዛ በጣም ጀግና እህታችን ናት። እንዲሁም በ social media ም ደግሞ በቲክቶክም በዩቱብም ብዙ እየሰራች ብዙዎችን እያበረታታች ለራሷም ጠንካራ የሆነችና የበረታች እህታችን ናት። እውነት ለመናገር በጣም ጀግና ናት። አሁንም በሰላም ደግሞ ወደ ሀገሯ ገብታ እንግዲህ ትናንት ከኤፍሬም ጋራ የቀለበት ፕሮግራም ድምቅ ያለ ቅልጥ ያለ የቀለበት ፕሮግራም ነበራቸው። በቅርብ ደግሞ ሰርጋቸው እንደሚሆኑም ሲናገሩ ነበረ ማለት ነው። እና እውነት በጣም ደስ ብሎኛል። ኩሩዬ ኤፍሬም እንኳን ደስ አላችሁ ማለት እወዳለሁኝ። እንዲሁም የኩሩዬና የኤፍሬም አድናቂዎችና ወዳጅ የሆናችሁም ይህ ነገር ሊያስደስታችሁ ይገባል ማለት ነው። ነገር ግን እነሱ ሁለቱም ማለት ነው ኤፍሬምም ሆነ ኩሩዬ የቀለበት ስርዓትና ፕሮግራማቸውን ቪዲዮቸውንም እስካሁን ድረስ በ YouTube ቻናላቸው አልለቀቁም ማለት ነው። ያለቀቁበት ምክንያትም ደግሞ ሊኖራቸው ይችላል። ነገር ግን ብዙዎቻችሁ ደግሞ ለኩሩዬ የምትሰጡት አስተያየት በተለይ በሃይማኖቷ የተነሳ ማለት ነው ብዙዎቻችሁ ያልሆነ ያልሆነ comment ነው የምትጽፉት። በባለፈም እሷም እንደተናገረችው ማለት ነው። ግን እውነት ለመናገር እዚህ social media ላይ እንኳንስ አይደለም social media ይቅርና ማንኛውም ሰው እናንተ በህይወታችሁ የምታውቁት ወይም ደግሞ አብራችሁ የምትኖሩትም ሆነ ከአንድ አባትና ከአንድ እናት የወጣም እንኳ አስተሳሰቡ አንድ አይሆንም ማለት ነው። ቢሆንም ደግሞ ማመን ያለባችሁ ነገር ሁላችሁም ማመን ያለባችሁ ነገር ማንም ሰው የፈለገውን ነገር የማድረግ መብት አለው። ይህም ስላችሁ ምንድነው አሁን ኩሩዬ በሃይማኖቷ ዙሪያ ብዙዎቻችሁ እናንተ በ comment ልትቆጧት፣ እናንተ በ comment እናንተ እንዳላችሁ እንድትሆንላችሁ የምትፈልጉ ብዙዎች አላችሁ ማለት ነው። ግን ኩሩዬ እሷም መልስ ሰጣችኋለች ማለት ነው። እንዲሁም ይህን ፕሮግራም ከማድረጋቸው በፊትም እኔ ቤተሰቦች ሙስሊም ቢሆኑም እኔ ግን በትዳሬ ምክንያት ሃይማኖቴን ቀይሬያለሁ ብላ እሷም ተናግራለች ማለት ነው። ይህንንም ስትል ደግሞ ብዙዎቻችሁ ደግሞ ለምን እንደዚህ አለች ብላ እሱ ነው ሃይማኖቱን መቀየር ያለበት እንጂ እሷ ለምን ትቀይራለች ብላችሁ ስትቃወሙ ነበረ ማለት ነው። ግን እነሱ የአንድ ሰፈር ልጆች ናቸው። ቤተሰብ ይተዋወቃል። ቤተሰብም አውቆ ወስኖ ወዶ ፈቅዶ ያደረገው ነገር ስለሆነ እናንተ ደግሞ መንጫጫት የለባችሁም በ comment ብዬ ነው ማምነው እኔ ማለት ነው። እንዲሁም ኤፍሬምም ወደ ራሱ ሃይማኖት አምጥቶ ማግባቱም እኔ በጣም ደስ ብሎኛል ማለት ነው። ምክንያቱም ብዙዎቻችሁ እሱ ይምጣ ስትሉ ነበረ ማለት ነው። ስለዚህ ዋናው ደግሞ ሃይማኖታቸው እነሱ ለትዳራቸው ብቻ ብለው ሳይሆን ሃይማኖቱን አምና እሷም ከመጣች ድረስ እናንተ ደግሞ በ comment ያስደስታችሁ ደስታችሁን መግለጽ፣ ያልመሰላችሁ ካላችሁ ደግሞ ማለፍ ነው እንጂ አንቺ እንደዚህ አንቺ እንደዚህ እያላችሁ በ comment ባትሳደቡ ጥሩ ይመስለኛል። ትናንትም ቪዲዮአቸው በኤፍሬምም YouTube channel ሆነ በኩሩ ሀበሻ YouTube channel ቪዲዮአቸው አልተለቀቀም። ምክንያቱም በቃ አንዳንዴ እንደዚህ በጣም እዚህ social media ላይ በጣም ብዙ ሰዎችን ያስተዋውቀናል እና ከሰው ያልጠበቁት አስተያየት ቢሰጥ ደስታቸው ለምን እንትን ይላል። እኔም ራሱ ቪዲዮውን የተወሰነ አለኝ ቪዲዮ ግን በእነሱ YouTube channel ሳይለቀቅ እዚህ ላይ አላሳያችሁም በማለት ነው እኔም እዚህ ላይ የማላሳያችሁ ማለት ነው። ለምን እነሱ አሁን ላይ ደስተኛ ሆነው ነው ያሉት። ቤተሰብ የሚያወቀው ነገር ስለሆነ እነሱም ተዋደውና በፈቃዳቸው ያደረጉት ነገር ስለሆነ በዚህ በ comment ደግሞ እንትን ይላሉ ማለት ይሄ ደስ የማይልም ማለት ነው። እና እንደዚህ ያለ አስደሳች ነገር ደግሞ አታስመልጡን ማለት ነው፣ commenter ኦች ማለት ነው። የራሳችሁን ሀሳብ ብቻ እየሰጣችሁ የሰው ደስታ አታበላሹ ማለት እወዳለሁ ማለት ነው። ምክንያቱም ይህን ባለፈም ኤፍሬም እቤታቸው በሄደበት ሰዓት እንዴት ከእሱ ጋር ትቀመጫለች ምናምን ብለው ብዙዎቹ በ comment እንደሰደቧትም ስትናገርና ምን ላይ ስትሰጥ ነበረ ማለት ነው። ስለዚህ እናንተ ገና ቤት ሲሄድ ለምን ከሱ ጋር ሆንሽ ያላችኋት፣ አሁን ደግሞ ያገባሁት እምነቴን ቀይሬያለሁ ስትላችሁ ደግሞ እንግዲህ ምን አይነት ሀሳብ እንደምትሰጡ እንጃ። ያው እንግዲህ የምትቃጠሉም ካላችሁ መልካም መቃጠል ነው የምንል ማለት ነው። እና ኩሩዬ እንኳን ደስ አለች፣ ኤፍሬም እንኳን ደስ አለህ፣ እንዲሁም ወዳጆች የሆናችሁ በሙሉ እንኳን ደስ አላችሁ ማለት እወዳለሁ። እዚህ ጋር ግን ሁላችሁም ማመንና መቀበል መውደድ ያለባችሁ ነገር ምንድን ነው? ማንኛውም ሰው የፈለገውን እምነት መርጦ የመከተል መብት አለው። አለቀ። የራሳችሁን እምነት እንደምትወዱ ሁሉ የሌሎችን እምነት መውደድ አለባችሁ ማለት ነው። ሌላ ሰው ወደ እናንተ እምነት ሲመጣ እንኳን ደህና መጣ በጣም ደስ ይላል ምናምን እንደምትሉ ሁሉ ሌላ ሰውም ደግሞ ወደ እምነቱ ሰው ሲሄድለት ደስ እንደሚለው ማወቅ አለባችሁ ማለት ነው። እንዲሁም ለምን ሃይማኖትሽን ቀየርሽ ብለው ለተናገሯት ሰዎችም የሰጠችው ምላሽ አለ ኩሩ ማለት ነው። እሱን ቪዲዮም ራሱ ከአንደበቷ የተናገረችውን ቪዲዮም እዚህ ላይ ያስገባላችኋለኝ። ሁላችሁም ብታዳምጡት ለሁላችሁም መልስ ይሆናል ብዬ አስባለሁ። ሃይማኖትሽን ለምን ቀየርሽ ለምትሉ ማለት ነው። እኔም እዚህ ላይ የራሴን ሀሳብን የሰጠሁት እሷም የራሷን ሀሳብ ተናግራለች። እዚህ ላይ ያስገባላችኋለሁ።
ሃይማኖት ደስ ያለውን ደስ ያለው የተመቸው በራሱ ይቀይራል። ደስ ያለ ደግሞ በትዳር ዓለም በአንዳንድ ነገር ሃይማኖት ይቀየራል። ስለዚህ ለምን ተቀየርሽ ምናምን ነገር ብላችሁ እኔ ላይ ፊት ፊት ልትሉ አያስፈልግም።
ቪዲዮውን እንደሰማችሁት ይመስላል። ኩሩዬ የሰጠችው መልስ በሰዓቱ ይህን ነበረ። በነገራችን ላይ እሷ አይደለችም እንደው እዚህ ላይ እሷ ሚዲያ ላይ ስላወቃችኋት ብቻ እንጂ በጣም ብዙዎቹ ሃይማኖታቸውን ቀይረው ወደ ትዳር የሚገቡ እንዲሁም ደግሞ ሃይማኖትን አምነውበትም ደግሞ ትክክለኛ ሃይማኖት ይሄኛው ነው፣ ትክክለኛ ሃይማኖት ይሄኛው ነው በማለትም ሃይማኖታቸውን የሚቀይሩ በጣም ብዙ ሰዎች አሉ። የእሷ የመጀመሪያ አይደለም ማለት ነው። ነገር ግን እሷ እዚህ ሚዲያ ላይ ታዋቂም ስለሆነች እንዲሁም ደግሞ በቃ ለራሳችሁ ቪዲዮ ለመስራትም ብላችሁም እንኳ ራሱ የእሷ መሄድና መምጣት ገዷችሁ ሳይሆን ለራሳችሁ ቪዲዮ ብላችሁም የምትወቅሷላችሁ ማለት ነው። እና ይህን ከዚህ ድርጊታችሁ ልትቆጠቡ ይገባል ማለት ነው። ሁላችሁም የሰው ደስታ ሊያስደስታችሁ ይገባል። የራሷን ሕይወት የምትኖረው ራሷ ናት። ሃይማኖትሽን አንቺ ቀየርሽ፣ አንቺ እንደዚህ ለበሽ፣ አንቺ ፀጉርሽን ክፍት አደረግሽ፣ አንቺ እንደዚህ ሆንሽ፣ እንደዚህ ብላችሁ ባትሳደቡ ማለት ነው። በእርግጥ እናንተ ተሳደባችሁ ማለት እሷ ምንም እንትን የምትል አይደለችም ማለት በራሷ confidence አላት። እኔ መጀመሪያ ኩሩዬን ያወቅኳትኝ እኔ በቃ ቲክቶክ ላይ ያወቅኳትኝ ገና ዩቱብ ቻናል ሳትከፍት በፊት ማለት ነው። እና በራሷ ያላት confidence በቃ ስለ ስራ ነው የምታስተምር የመዳም ቅመሞች በተለይ ስደት ላይ ያሉ እህቶቼን ማለት ነው። ስለ ስራ በቃ ጠንካራ እንዲሆኑ ዩቱብ ቻናልም ክፈቱ፣ ስሩ፣ share ትላችኋለሁ እያለች በ group ም እያሰባሰበች ምናምን በጣም ብዙ ስታበረታ ስታጠነክረን ነበረ ማለት ነው። እና እንደዛ ሆኖ ራሱ በቪዲዮ የማይወጡ ልጆችን ዩቱብ ላይ በቪዲዮ የማይወጡ ልጆች እንዴ ውጡና ስሩ ስትል አይ እኛ እኮ እናፍራለን፣ እኛ እኮ እንፈራለን ምናምን ሲሉ እንዴ በራሳችሁ confidence ሊኖራችሁ ይገባል እያለች ለሌሎች ራሱ ብርታትና ጥንካሬ ስትሆን የነበረች እህታችን ናት ማለት ነው። ስለዚህ እናንተ ምንም አላችሁ ምንም አላችሁ እዚህ ላይ በሰው ሕይወት ግን ልትወስኑ አይገባ ማለት ነው። የትኛው ሃይማኖት ነው መከተል ያለበት? ማንን ነው ማግባት ያለበት? ምንድን ነው መስራት ያለበት? እንዴ ሰው የራሱን ራሱ ነው የሚያውቅ እንጂ እዚህ ላይ እናንተ በ comment ስለሰደባችሁት፣ እናንተ እዚህ ላይ በ comment በይሄ ነው እንደዚህ ነው ስላላችሁት ያ ሰው ከራሱ ፍላጎት ውጭ የእናንተን comment ተከትሎ ይሄዳል ብዬ አላምንም። እኔም ለራሴ እዚህ ላይም ደግሞ ኩሩም እንደሰጠችው ሀሳብ ማለት ነው። ስለዚህ ውድና የተከበራችሁ የቻናሌ ቤተሰቦች እንግዲህ ኩሩዬን እና ኤፍሬም የቀለበት ፕሮግራማቸው ትናንት ድብልቅ ሽብርቅርቅ ብሎ ሲከበር ነበረ። በቀጣይ ደግሞ ቪዲዮ በኩሩዬ ዩቱብ ቻናል ይፖስትላችኋል። እንዲሁም ደግሞ በቀጣይ ሳምንትም ደግሞ የኩሩዬ እና የኤፍሬም እንዲሁም የለምለም የቴምቢ ሰርጋቸው አንድ ቀን ነው ማለት ነው። ስለዚህ እንደው ታየኝ እኮ ዩቱብ ቅውጥ ውጥ ሲል ማለት ነው፣ የእውነት ቅውጥ ነው የሚለው ማለት ነው። ግን ይህ እንደዚህ ያለ ደግሞ አስደሳች ነገር ደግሞ እንዳያልፈን እናንተ ደስ ደስ የሚል comment ነው መጻፍ ያለባችሁ ማለት ነው። ምክንያቱም እኛ በደስታችን መሀል እንደዚህ እንዲሉን አንፈልግም፣ እንደዚህ እንዲሉን አንፈልግም ብለው ደስታቸውን እነሱ ብቻ በውስጥ መስመር እንዳያደርጉት ማለት ነው። ስለዚህ ውድ የተከበራችሁ የቻናሌ ቤተሰቦች ለዛሬ እንግዲህ እንደዚህ አስደሳች የሆነ ቪዲዮ ነው ይዤላችሁ መጥቼ የነበረ። እኔም በጣም ደስ ስላለኝ ሀሳቤን ሰፋ አድርጌ ነው የተናገርኩኝ ማለት ነው። እናንተም ደግሞ ሀሳባችሁን አስተያየታችሁን በ comment አሳውቁኝ። ለዛሬ ይዤላችሁ የመጣሁት ይህንን ይመስል ነበረ። በቀጣይ ደግሞ የቀለበት ፕሮግራም ቪዲዮቸውን ይዤላችሁ እመጣለሁ። በቀጣይ ወይም ዛሬም ልለቅላችሁ እችላለሁ ማለት ነው። ግን አሁን ላይ እነሱ ስላለቀቁት ነው እኔ እዚህ ላይ ሙሉን ያላሳየው፣ የተወሰነ ብቻ ነው ያሳየኋችሁ ማለት ነው። በቀጣይ ደግሞ ሙሉን